ናይል ጸጋዬ ለዚሁ ጉዳይ ስቱዲዮ ተገኝቷል። እንዴት ነህ?
ጤና ይስጥልን ነዋል፣ እንደምን ቆየህ?
ጤና ይስጥልኝ፣ እንደምን አደራችሁ?
አለን ይመስገን። እንጀምር።
እንጀምር።
ይመስገን ነው። እንግዲህ ኢትዮጵያ ወደ ሀገር ቤት በታላቁ ጉዞ የሚመጡ እንግዶቿን ለመቀበል በሮቿን ክፍት አድርጋ ዝግጅቶቿን በጠቅላላ አጠናቃ እየተጠባበቀች እንደሆነ በትናንትናው ዕለት ይፋ ተደርጎ ነበረ። በሰበር ዜናም ጀግናው የመከላከያ ሰራዊት እንዲሁም የክልል ልዩ ኃይሎች የሰቆጣ ከተማን ተቆጣጥረው ወደፊት እየገሰገሱ አሸባሪውን ከተቆጣጥራቸው ከነበሩ ስፍራዎችም እያስለቀቁ እንዳለ የሚያሳይ መረጃ ወጥቶ ነበር። እንግዲህ ይህም ተጨማሪ ዲያስፖራው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በስፋት ወደ ሀገር ቤት እንዲመጡ በድል እንደምንቀበላቸውም የሚያሳይ መረጃ እንደሆነ በርካቶች በማህበራዊ ትስስር ገጾች ላይም ሲቀባበሉት ነበረ። እንግዲህ በታላቁ ጉዞ ወደ ሀገር ቤት የሚመጡትን ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችን ለመቀበል የነበሩ ቅድመ ዝግጅቶች ሙሉ ለሙሉ መጠናቀቃቸውን ይህንኑ በማስተባበር ላይ የሚገኘው የብሔራዊ ኮሚቴ አስተባባሪ ነው እንግዲህ ይፋ የተደረገው በትናንትናው ዕለት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ይህንን ብሔራዊ ኮሚቴ እንደሚያስተባብሩት ይታወቃል። በትናንትናው ዕለትም እንግዲህ የነበረውን አጠቃላይ ሲሰሩ የነበሩ ስራዎችን ተሰብስቦ ገምግመው የደረሰበትንም ደረጃ መመልከታቸውን የሚያሳይ መረጃ ነበር አመሻሹ ላይ የወጣው። እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በስፋት 1 ሚሊዮን እናም ከዛም በላይ የሚሆኑ ኢትዮጵያውያን ወደ ሀገራቸው ይመለሳሉ ተብሎ ይጠበቃል። ይህንን ከፍተኛ ቁጥር ያለው ሰው ለማስተናገድ ደግሞ የቪዛ አሰጣጥን ለማሻሻል፣ የተለያዩ የጉዞ ልዩ ልዩ አገልግሎቶችንም እንደዚሁ ለማቀላጠፍ፣ ለእንግዶች ምቹ ሁኔታን ለመፍጠር፣ እንዲሁም ደግሞ እንግዶቹ ሲመጡ በምን አይነት ሁነቶች ነው የምንቀበላቸው? አዲስ አበባ ውስጥ ምን ምን ሁነቶች ይካሄዳሉ? በሌሎች ክልል ከተሞችስ ምን አይነት ሁነቶች ይደረጋሉ? ሆቴሎቻችን፣ አየር መንገዳችን፣ የኢትዮ ቴሌኮም አገልግሎታችን በምን ደረጃ ላይ ነው የሚገኘው የሚለውንም እንደዚሁ ለማየት ለመገምገም መቻሉን ነው እንዲሁ ይህ መረጃ ያሳየ ነበረው። እንግዲህ እነዚህ የኢትዮጵያውያን የኢትዮጵያ ዲያስፖራ ወደ ሀገር ውስጥ ሲመለስ በርካታ ዘርፈ ብዙ የሆነ ጠቀሜታ እንዳለው ይታወቃል። ዓለም አቀፉ ማህበረሰብ በኢትዮጵያ ላይ በኢትዮጵያ መንግስት ላይ እያደረሰ ያለውን ጫናም እንደዚሁ የሚታወቅ ነውና በከፍተኛ ቁጥር ወደ ሀገር ቤት በሚገቡ ሰዓት እንግዲህ በውጭ ሆነው ያደርጉት የነበረውን የዲፕሎማሲ ትግል በሀገር ቤትም በመምጣት ይህንኑ ለዓለም ማህበረሰብ ያለውን እውነታም እንደሚያሳዩ የሚጠበቅ ነው የሚሆነው። ሌላው በኢኮኖሚው ዘርፍ ደግሞ ከፍተኛ የሆነ የውጭ ምንዛሪ ይዘው ይመጣሉ ተብሎ ይጠበቃል። ይህንን የውጭ ምንዛሪ ደግሞ ሀገር ውስጥ በመመንዘር ሀገሪቷ ያላትን የውጭ ምንዛሪ አቅም ከፍ ለማድረግ የሚያስችል እንደሚሆንም ነው የሚጠበቀው። እንግዲህ ከዚህ ጋር ተያይዞ የአማራ ክልልም እንደዚሁ በበኩሉ ዝግጅቶቹን አጠናቆ በተለይ የገና በዓልን እንዲሁም የጥምቀት በዓልንም በላሊበላና በጎንደር ለማክበር የተለያዩ ዝግጅቶችን አድርጎ እየተጠባበቀ መሆኑን እንግዶቹን የክልሉ ርዕሰ መስተዳደር ይፋ አድርገው ነበረ። እንግዲህ በተለይ የአማራ ክልል አሁን የአሸባሪው ወራሪ ቡድን ተቆጣጥሯቸው በነበሩ አካባቢዎች ከፍተኛ የመሰረተ ልማት ውድመቶችን እንዳደረገ፣ በጣም በርካታ ቁጥር ያላቸው ወገኖች ደግሞ ተፈናቅለው እንደሚገኙም ይታወቃልና እነዚህንም ለማቋቋም ወደ ነበረ ሕይወታቸው ለመመለስ የመልሶ ግንባታ ስራዎችንም ለማከናወን፣ መሰረተ ልማቶችንም መልሶ ስራ ለማስጀመር፣ እንዲሁም ደግሞ ከፍተኛ የስነ ልቦና ጫናም እንደደረሰባቸው በዚህ አካባቢ የሚኖሩ ማህበረሰብ የሚታወቅ ነውና አለንላችሁ ለወገናችን የሚል መልእክትም ይዘው ይመጣሉ ተብሎ እንደሚጠበቅ፣ ክልሉም ለዚህ በሩን ክፍት አድርጎ እየተጠባበቀ እንደሚገኝ የሚያሳይ መረጃ ነበር የወጣው። ይህ በማህበራዊ ትስስር ገጽ ላይ ከወጣ በኋላ ደግሞ በጣም በርካታ አስተያየት ሰጪዎች ወደ ሀገራቸው መምጣት የሚፈልጉ ዲያስፖራዎችም እንደዚሁ እንመጣለን ከወገናችን ጎን ነን የሚል አይነት መልእክት ሲያስተላልፉበትም ሲናገሩበትም የነበረ መልእክት ነው። ይህን ይመስላል የመጀመሪያው መረጃችን። ቀጣዩ መረጃችን የሚሆነው ደግሞ በትናንትናው ዕለት ቦሌ አካባቢ ደርሶ የነበረው የመኪና አደጋ በጣም የበርካቶችን በማህበራዊ ትስስር ገጹ ላይ ቀልብ ስቦ የነበረ ነው። እነዚህ ፎቶዎቹ ከወጡም በኋላ እንግዲህ ወደ 8 የሚሆኑ ተሽከርካሪዎች ናቸው በዚህ አደጋ ውስጥ የገቡትና ይህንን ተከትሎ በጣም በርካቶች የተለያየ አስተያየቶቻቸውንም ሲሰጡበት የነበረ ነው። እንግዲህ ወደ ቦሌ በሚወስደው መንገድ ላይ እየተጓዘ የነበረ የሸገር አውቶቡስ ነው መንገዱን ስቶ በሌላኛው አቅጣጫ ወደ መስቀል አደባባይ በሚጓዙ መንገደኞችና ተሽከርካሪዎች ላይ ጉዳት እንዳደረሰ የተገለጸው። እንግዲህ በአደጋው በመንገድ ማቋረጥ ላይ የነበረች አንዲት ግለሰብ ሕይወት አልፏል። እንዲሁም ደግሞ በሌላ አንዲት ግለሰብ ላይ ከፍተኛ የሆነ የአካል ጉዳት እንዳስከተለም ሲገለጽ ነበረ። 8 ተሽከርካሪዎች እንግዲህ 5 የግል የቤት መኪናዎች እንደሆኑ፣ አንድ የሸገር አውቶቡስ እንዲሁም ደግሞ አንድ ላዳ ታክሲና የመንግስት ንብረትነቱ የመንግስት የሆነ መኪና እንደዚሁ በዚህ ተሽከርካሪዎች አደጋ ውስጥ አደጋ እንደደረሰባቸው ነው የተገለጸው። አንድ ሞተር ሳይክልም እንደዚሁ የአደጋው ሰለባ ነበር የሆነው። ይህ አደጋ ለምን ተከሰተ፣ ምክንያቱ መንስኤው ምንድን ነው የሚለው አሁንም በፖሊስ እየተጣራ እንደሆነ ተገልጿል። ግን ደግሞ በዚህ አደጋ ውስጥ አጋጣሚ አደጋው በተሽከርካሪው ላይ ያጋጠመው አርቲስት ዘለቀ ገሰሰም ለኢትዮጵያ ቴሌቪዥንም እንደዚሁ ቃለመጠይቅ ሲሰጥ ነበርና ይህ ቃለመጠይቅ የሰጠበት ቪዲዮም በርካቶች የተመለከቱት ነበረ። በመኪናው ላይ ከፍተኛ አደጋ እንደደረሰ፣ እሱ ሕይወቱ በአካሉ ላይ ምንም አደጋ ባለመድረሱ እንዳልደረሰም ተናግሮ ነበር። እንግዲህ በፍጥነት ማሽከርከር እንደዚህ አይነት አደጋዎችን ሊያስከትል ስለሚችል ሰዎች ረጋ ብለው የፍጥነት ወሰንን ገደብን ተከትለው እንዲያሽከረክሩ መልእክቱንም እሱም ሲያስተላልፍ ነበር። እንግዲህ እንደዚህ አይነት አደጋዎችን በሀገራችን መመልከት በጣም ከጊዜ ወደ ጊዜ እየጨመረ እየተስፋፋም የመጣ ነገር ነው። ሁሉም አስተውሎ ሊያሽከረክር ይገባል። ምክንያቱም የሚደርሰው የንብረት ውድመት የሚተካ ቢሆንም እንኳን ውድ የሆነውን መተኪያ የሌለውን የሰው ልጅ ሕይወትም የሚያሳጣ ነገር ስለሚሆን በተለይ ትልልቅ መኪኖችን የሚያሽከረክሩ ሰዎች በበለጠ ኃላፊነት ማሽከርከር ይኖርባቸዋል። ምክንያቱም በትንሽ ተሽከርካሪ የሚደርሰው አደጋ አደጋ ቢሆንም ሕይወት ሊያጠፋ ቢችልም ትልቁ መኪና እንደሚያደርሰው አደጋ ላይሆን ይችላል እና ይህንን በተለይ ከባባድ ተሽከርካሪዎችን፣ የጭነት መኪኖችን፣ አውቶቡሶችን የሚያሽከረክሩ ሾፌሮችን የተሻለ ስልጠና፣ የተሻለ ኃላፊነት እንዲቀበሉ ማድረግም እንደዚሁ አስፈላጊ እንደሆነ የተለያዩ ሰዎች እንደዚሁ አስተያየታቸውን ሲሰጡበት የነበረ መረጃ ነበረ በትናንትናው ዕለት ማለት ነው።
አዎ።
የቦሌ መንገድ በጣም ምቹ የሚባል መንገድ ነው በእርግጥና ከዚህ ቀደም በተለይ እግረኛ ለማቋረጥ በጣም ሰፊም ስለሆነ አደጋዎች የሚደርሱበት አጋጣሚ ስለነበር በተወሰነ ርቀት ላይ የትራፊክ መብራቶች እንዲቆሙ የተደረገበት ሁኔታ አለ።
አዎ በትክክል፣ ያ ለእግረኞች ደግሞ በጣም ትልቅ አማራጭ ነው የሚሰጠው።
እነዛ
ምክንያቱም ከዚህ ቀደም በነበረው መኪኖች በፍጥነት የሚያልፉበት ነው፣ እግረኞች ለመሻገር በቃ የማይቻልበት አይነት ነበር የነበረው። አሁን ግን ባሉት የትራፊክ ማብራቶች ምክንያት እግረኞች በተለያዩ ርቀቶች ላይ ለማቋረጥ የሚያስችላቸው ነው። ልክ ነሽ።
አዎ።
አዎ፣ ያ ብቻ ሳይሆን አሁን የተከሰተውን አደጋ ስታየው መብራት ያለበት አካባቢ ነውና በምን አይነት ፍጥነት መኪኖቹ ሄደው ያ ሁሉ ግጭት ደርሶ ወደ ሌላ አቅጣጫ መኪናው ገብቶ የሚለውን ነገር ማሰብ ይከብዳል። ምናልባት እንግዲህ ለምን እንዴት ተከሰተ የሚለው ተጣርቶ በኋላ ላይ ወደፊት ሲነገር እንሰማዋለን እንጂ ለመሳል ራሱ ይከብዳል እዛ ቦታ ላይ።
አዎ። ሌላው ነገር ምናልባት አደጋ ያው በሁሉም አካባቢ ሊከሰት የሚችል ነገር ነው፣ ይታወቃል። ምንፈራው ነገር ግን በመሀል ከተማ በዚህ ደረጃ እየተባባሰ መምጣቱን ደግሞ የሚያሳየኝ ይመስለኛል እና እዚህ አካባቢ ላይ ሰፊ የሆነ ጥንቃቄ ማድረግ ያለብን ይመስለኛል። መስቀል አደባባይ ወደ ቦሌ የሚወስደው ወይ ደግሞ ከቦሌ ብራስ ወይ ከአየር መንገድ ወደ መስቀል አደባባይ ወደ ቦሌ በግራ በቀኝ ያሉ ምቹ ናቸው፣ ለእግረኛ ምቹ ናቸው፣ ለተሽከርካሪ ምቹ ናቸው። ለአደጋ እንኳን እንጋለጥበታለን ብለን ከማናሰባቸው አካባቢዎች ነው። ያው በእርግጥ አደጋም እንዳልኩት በየትኛውም ሰዓትና ቅጽበት ሊከሰት ይችላል። ግን ደግሞ በጣም ጥንቃቄ ማድረግ እንዳለብንም የሚያሳይ ይመስለኛል። በመሀል ከተማ እንደዚህ አይነት ነገር መከሰቱ አስደንጋጭ ይመስለኛል።
እውነት ነው። ቀጣዩ መረጃችን የሚሆነው ደግሞ እዚሁ በኢትዮጵያውያን የተሰራ ዶክመንተሪ ፊልም ለኦስካር መታጨቱን የተመለከተ መረጃ ትናንትና ወጥቶ ነበረ። ፋያ ዳኢ የተሰኘ የዘጋቢ ፊልም ነው ለኦስካር ሽልማት የታጨው። እንግዲህ በ94ኛው የኦስካር ሽልማት ላይ በዘጋቢ ፊልም ዘርፍ ለሽልማት የታጨው በኢትዮጵያዊ ሜክሲካዊቷ ጀሲካ በሽር የተሰራው መቸቱን ሀረር ውስጥ ያደረገ ፈያዳኢ የተሰኘው ፊልም ነው። ዶክመንተሪ ፊልም ነው። እንግዲህ ይህ Academy Awards የሚባለው በፊልም ሽልማት ላይ ከፍተኛው ትልቁ የሚባለው የፊልም ሽልማት እንደሆነ ይታወቃል። በ10 ዘርፎች በየአመቱ እያወዳደረ የፊልሞችን እንደሚሸልምም ይታወቃል እና በዚህ ታላቅ የፊልም ሽልማት ላይ እጩ ሆኖ መቅረብ ራሱ እንደማሸነፍ የሚቆጠርበት ትልቅ ትርጉም የሚሰጠው ስፍራ ነው። በዚህም እንግዲህ በኢትዮጵያዊ ሜክሲካዊት የተሰራ ዶክመንተሪ ፊልም እጩ ሆኖ መቅረቡን ይፋ ተደርጓል። እንግዲህ ይህ ፊልም በመቸቱን እንዳልነው በሀረር ከተማ የተደረገ ነው። ፊልሙን የሰራችው ፊልም ሰሪዋም እንደዚሁ ውልደቷና እድገቷ በሀረር ከተማ እንደነበረ ሲገለጽ ነበር። እንግዲህ ፊልሙን ሰርቶ ለማጠናቀቅ ወደ 10 ዓመታት ጊዜን የፈጀ እንደሆነም ተገልጿል። ፊልም ሰሪዋ ይህንን ፊልም ለመስራት ያነሳሳትንም ነገር እንደዚሁ ለተለያዩ ሚዲያዎች ስትናገር ነበረ። ከ20 ዓመታት የስደት ቆይታ በኋላ ወደ ሀገሯ ተመልሳ አያቷን የ98 ዓመት ዕድሜ ያላቸው አያቷን አግኝታ ነበረ። በዚህ ጊዜ እንግዲህ አያትየው ለልጃቸው ወይም ለጀሲካ አባት ማለት ነው መልእክት አለኝ ብለው መልእክቷን በእሷ ይዛው በነበረ ካሜራ ቀርጻ ነበርና ያ እናትየው ለአያትየው ማለት ነው ለልጃቸው ያስተላለፉት መልእክት ይህንን ዘጋቢ ፊልም ለመስራት እንዳነሳሳት ገልጻለች። እንግዲህ አያትየው እድሜ እየገፋ ነው፣ ሞትም እየወሰደኝ አይደለም እና አንተን ሳላይ ለማየት ጓጉቻለሁ፣ እባክህ ናልኝ የሚል አይነት ይዘት ያለው መልእክት ነበረ የተናገሩትና በዚህ ተነሳስታ ፊልሙን ዶክመንተሪውን ለመስራት እንደተነሳሳች ነው የተገለጸው። ሌላው እንግዲህ እንደዚህ አይነት የኢትዮጵያ የፊልሙ ኢንዱስትሪ ከጊዜ ወደ ጊዜ የተለያዩ ለውጦች እያደረገ በተለያዩ ዓለም አቀፍ መድረኮች ላይም የተለያዩ አይነት ሽልማቶችን እያገኙ እንዳለ የሚታወቅ ነውና ለሀገሪቱ የፊልም ኢንዱስትሪ መነቃቃት ትልቅ ድርሻ ሊኖረው እንደሚችል ነው የተገለጸው። ይህ ፊልም ከወጣ ወደ ባለፈው ዓመት ወራት ያሳለፈ ፊልም ነው። እንግዲህ እጩ ሆኖ ቀርቧል። በዘጋቢ ፊልሞች እጩ ሆኖ ቀርቧል። እንግዲህ ደግሞ አሸናፊ የሚሆን ከሆነ ምን አይነት ትርጉም ለሀገራችን ሊሰጥ እንደሚችል የምናውቀው ነው የሚሆነው።
አሁን እንዲያሸንፍ መልካም ምኞታችን ነው። ከፕሮፌሰር ኃይሌ ገሪማ በኋላ በዓለም አቀፍ ደረጃ እንደዚህ ያሉ ፊልሞች ሲመጡ ይሄ ደግሞ በሁለተኛ ደረጃ የምናየው ይመስለኛል። ምናልባት የውጭ ሀገር ተሞክሮም ያለበት የፊልም ጥበቡ ማለት ነው። ያው መቼቱም አጠቃላይ የ story telling ኡ እዚህ ሀገር ቢሆንም ወይ ደግሞ አንተም እንደነገርከን እዛው አካባቢ ቢሆንም ግን ደግሞ በዓለም አቀፍ ደረጃ ይዘት ያለው ሆኖ የተቀረጸ ያክል እየተሰማኝ ነው።
አዎ፣
አሉ። በእርግጥ በተለያዩ የዓለማችን መድረኮች ላይ እጩ ሆነው የሚቀርቡ የተለያዩ ፊልሞች፣ የጥበብ ስራዎች ከዚህ በፊትም ተመልክተናል እና አሸንፎ ቢወጣ ደግሞ ለየት ያለ ታሪክን እንደሚጽፍ እናምናለን። ኢትዮጵያንም የሚያስጠራ ይሆናል።
ትልቅ ትርጉም ይኖረዋል። አዎ፣ እንግዲህ በእንደዚህ አይነት መልኩ ነው ኢትዮጵያውያን የራሳችንን ታሪክ ራሳችን ሰርተን የራሳችንን ድምፅ ማሰማት መቻል አለብን። ምክንያቱም ብዙ የውጭ ፊልም ሰሪዎች ሀገራችን ላይ መጥተው የእኛን ታሪኮች በፈለጉት መንገድ ሲሰሩ ነበረ። በተለይ ድርቅ ላይ፣ ጦርነት ላይ የተመለከቱ ፊልሞችን መጥተው በሀገራችን ሰርተዋል። እነሱ በፈለጉት አጥንተው አገኘን ባሉት መልኩ የሀገራችንን ገጽታ ሲያሳዩ ነበር ለሌላው ዓለም። አሁን ግን ኢትዮጵያውያን የራሳችንን ታሪክ በዚህ መልኩ ማሳየት መቻላችን፣ ይህም ደግሞ በዓለም አቀፍ መድረኮች ላይ ተቀባይነት ማግኘቱ ሌላው ትልቅ ነገር ነው። ምክንያቱም እሷም ስትናገር ፊልሙን የሰራሁት እኛው ለኛው በእኛው ነው፣ ነጮቹ እንዲመለከቱትም አይደለም፣ ለኛው እንድንነጋገርበት እንድንወያይበት አስቤ የሰራሁት ፊልም ነው ስትል ነበርና እንደዚህ የራሳችንን ታሪክ በራሳችን መንገድ ሰርተን ለሌላው ዓለምም ማቅረብ ትልቅ ጅማሮም መንገድም ይሆናል።
አዎ፣ ለውድድርም ለእይታም እንደገና ውጤትም ለማግኘትም የእኛን ነገር ማየትም ለሚሹ አካላት እድል የሚሰጥም ይመስለኛል።
በትክክል ይህንን ካልን ወደ መጨረሻው መረጃችን ነው የምናልፈው። መጨረሻው መረጃችን ወደ አሜሪካ ነው የሚወስደን። በአሜሪካ በቅርቡ የደረሰ ከባድ አውሎ ንፋስ አደጋ እንደነበረ ይታወቃል። በተለያዩ ስቴቶች ውስጥ በርካታ ከተሞች ላይ ተከስቶ ትልቅ ውድመት እንዳስከተለም ስንዘግብ ቆይተናል። እንግዲህ ይህ ውድመቱ በጣም ከባድ ነበር። አንዳንድ መንደሮች ሙሉ ለሙሉ እንዳልነበሩ ሆነው ከተሞች ፈርሰው የተመለከትንበትም ነበረ። የተለያዩ ቪዲዮዎች በየቀኑ ይወጣሉ እና አሁን ደግሞ በዚሁ በአሜሪካ አንድ ከተማ ውስጥ የአንድ ባንክ ቤት የእንግዳ መቀበያ ስፍራው ላይ በደህንነት ካሜራ የተቀረጹ ቪዲዮዎች ይፋ ተደርገዋል። የንፋሱን አደገኝነት ምን ያህል ከባድ እንደነበረም የሚያሳይ ቪዲዮ ነው። እስቲ እሱን ተከታትለን እንመለስ። እንግዲህ በቅጽበት ውስጥ ምን ያክል ከባድ አደጋ እንዳደረሰ የሚያሳይ ነው። በጣም ከባድ ንፋስ ነው። እንግዲህ በሩን ሰብሮ ገብቶ ውስጥ የነበረው ምስቅልቅልም የሚያሳይ ነው። ይህም የተለያዩ ዓለም አቀፍ ሚዲያዎች ይህን ቪዲዮ ካሰራጩት በኋላ በርካቶች በማህበራዊ ትስስር ገጾች ላይ ሲቀባበሉት የነበረ ቪዲዮ ነው። እንግዲህ ለዛሬ ጤና ይስጥልኝ።
ከባድ አደጋም ይመስላል ሲታይም የንፋሱን ፍጥነትና ክብደት ነው የሚያሳየው።
በትክክል መኪኖችን፣ ቤቶችን ከነ ሁሉ ነገራቸው አየር ላይ ይዞ ተነስቶ እንደነበረ፣ እንዲያውም አንዳንድ እማኞችም ቤቴ እዛ ጋ ነው ራሴን ያገኘሁት ግን ብለው ከ200 300 ሜትር ርቀት በኋላ እዚህ ጋ ነው ከነ አልጋዬ ስለሆነ ከነ ልጆቼ በህይወት ተረፍኩ የሚሉ እንደዚሁ አስተያየታቸውን የሰጡም ሰዎች ነበሩና
ያስፈራል በጣም። ከፍተኛ ፍጥነትም ግፊትም ያለው ስለሆነ ያ
ከባድ አደጋ ነበር የደረሰው። ይህን ይመስላል እንግዲህ ለዛሬ ያስኳቸው መረጃዎች።
ናቲ እናመሰግናለን።
እናመሰግናለን በጣም።
መልካም ቀን።
መልካም ቀን።